ሳልመነዝር፣ ሩቅ መንገድ ሳልሄድ፣ አቀበት ቁልቁለት ሳልወጣ ሳልወርድ፣ ኢየሱስ ክርስቶስ ገና ከማለቴ የሰላሙ መስፍን ገባ ወደ ቤቴ። ኢየሱስ ክርስቶስ ከሌለው ተድላና ገንዘብም ገዳይ ነው። አየነው በሩቅም በቅርብ፣ የለንም ምክንያት ሰበብ። እስቲ የቀመስኩትን ቅመሱ፣ የሕይወት እንጀራ ነው እሱ። ቢበላ ቢጠጣ ቢለበስ ለሁሉም መልስ ነው ኢየሱስ። እንትናን አመነው ቀየርን ሌላውን፣ እንኳን እኛን ራሱን ማዳን ያልቻለውን ሰርቶ አላሳየን ሁሉም ቃል አባይ። በምድር እረፍት የለ ተስፋ ለሰማይ። ኢየሱስ ክርስቶስ ከሌለው ሃይማኖት ራሱ ገዳይ ነው። አየነው በሩቅም በቅርብ፣ የለንም ምክንያት ሰበብ። እስቲ የቀመስኩትን ቅመሱ፣ የሕይወት እንጀራ ነው እሱ። ቢበላ ቢጠጣ ቢለበስ ለሁሉም መልስ ነው ኢየሱስ። አርፍ ይሆናል ብሎ ተስፋ የሰነቀ የምድሩን ጨርሶ ጨረቃም ዘለቀ። ይዞ የተመለሰው ለዘመድ ወዳጆ ሌላ ምንም ሳይሆን አሸዋ ነው በእጁ። ኢየሱስ ክርስቶስ ከሌለው እውቀት ምርምርም ገዳይ ነው። አየነው በሩቅም በቅርብ፣ የለንም ምክንያት ሰበብ። እስቲ የቀመስኩትን ቅመሱ፣ የሕይወት እንጀራ ነው እሱ። ቢበላ ቢጠጣ ቢለበስ ለሁሉም መልስ ነው ኢየሱስ። እንትናን አመነው ቀየርን ሌላውን፣ እንኳን እኛን ራሱን ማዳን ያልቻለውን ሰርቶ አላሳየን ሁሉም ቃል አባይ። በምድር እረፍት የለ ተስፋ ለሰማይ። ኢየሱስ ክርስቶስ ከሌለው ሃይማኖት ራሱ ገዳይ ነው። አየነው በሩቅም በቅርብ፣ የለንም ምክንያት ሰበብ። እስቲ የቀመስኩትን ቅመሱ፣ የሕይወት እንጀራ ነው እሱ። ቢበላ ቢጠጣ ቢለበስ ለሁሉም መልስ ነው ኢየሱስ። ተስፋ ለሰማይ። ኢየሱስ ክርስቶስ ከሌለው ሃይማኖት ራሱ ገዳይ ነው። አየነው በሩቅም በቅርብ፣ የለንም ምክንያት ሰበብ። እስቲ የቀመስኩትን ቅመሱ፣ የሕይወት እንጀራ ነው እሱ። ቢበላ ቢጠጣ ቢለበስ ለሁሉም መልስ ነው ኢየሱስ።
Hello ግርምሽ። ማስተማር እችላለሁ አሁን ዝም ብሎ በዚህ ሁኔታ? እሺ። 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 እንግዲህ ዶክተር ግርማ እንደሚነግረኝ የ technical ችግር ገጥሞን ነው፣ ለአንድ ሰዓት የሚያረፍድ ነው ገጥሞን ነው። አሁንም ደግሞ እሱ መግባት አልቻለም። እኔን ለማስተዋወቅ ፈልጎ ነበረ። እንግዲህ እኔ ቀጥታ ወደ ትምህርቱ ነው የሚሄደው። እንዳስተምር የተጠየቅኩት በይሖዋ ምስክሮችና አስተምሯቸው ላይ ነው። እንግዲህ ተከታታይ ቀናት የምንመለከተው በዚህ ርዕሰ ጉዳይ ላይ ይሆናል ማለት ነው። ዛሬ ሁለት ርዕስ እንመለከታለን። አንደኛ የእነሱን ስታስቲካዊ ዘገባ አቀርባለሁ። ማለትም የአባላት ብዛታቸው ምን ይመስላል፣ ከእንደገና የእድገት መጠናቸው ምን ይመስላል፣ ሚስዮናዊ እንቅስቃሴያቸው ምን ይመስላል፣ የጽሁፍ ስርጭትና የመገናኛ ብዙሃን አጠቃቀማቸው ምን ይመስላል የሚለውን ነገር እንመለከታለን ማለት ነው። Screen share ማድረግ ስላልቻልኩኝ ነው። ቢሆን ኖሮ note ኡን በ screen share አድርጌ ያሳያችሁ ነበረ። ግን በብዛት የምጠቀመው የኔን መጽሐፍ ነው። ምናልባት ብዙዎቻችሁ የምታውቁት ይመስለኛል። የይሖዋ ምስክሮችና አስተምሯቸው በቃለ እግዚአብሔር ሲመዘን የሚለውን መጽሐፍ ነው የምጠቀመው። ገጽ የመጀመሪያው ምዕራፍ 1 ላይ ያለውን ነው የማነብላችሁ። እንግዲህ ምንድነው ስታቲስቲካዊ ዘገባውን ማወቃችን የእድገት ፍጥነታቸው ምን ይመስላል፣ የአባላት ብዛታቸው ምን ይመስላል፣ የእድገት መጠናቸው ምን ይመስላል፣ ሚስዮናዊ እንቅስቃሴያቸው ምን ይመስላል፣ የጽሁፍ ስርጭትና የመገናኛ ብዙሃን አጠቃቀማቸው ምን ይመስላል የሚለውን በትክክል እንድናውቅ ይረዳናል። እና በአብዛኞቹ እዚህ ጋር የማቀርባቸው data ዎች ወይም መረጃዎች የተገኙት Yearbook of Jehovah Witness ብለው እነሱ በየዓመቱ የሚያወጡት መጽሐፍ አለ። ከዛ ላይ የተቃረመ፣ በየዓመቱ ካሉት የተቃረመ ነው ማለት ነው። መጀመሪያ የአባላት ብዛታቸውን ልንገራችሁ። እንደ ጎርጎሮሳውያን ዘመን አቆጣጠር በ1997 ዓመተ ምህረት፣ ማለትም የዛሬ 23 ዓመት ማለት ነው፣ በ232 ሀገሮች በተደረገው ቆጠራ ንቁ የይሖዋ ምስክር ተሳታፊ አባላት ቁጥር 5,599,931 ሲሆን ይህ ቁጥር በ1998 ዓመተ ምህረት ወደ 6 ሚሊዮን፣ በ2015 ዓመተ ምህረት ደግሞ ወደ 8 ሚሊዮን አሻቅቧል። በ2015 ዓመተ ምህረት በተደረገው የመታሰቢያ አገልግሎት፣ የይሖዋ ምስክሮች የጌታ እራት የሚወስዱት በዓመት አንድ ጊዜ ነው እና በዛን ቀን የተገኙት የመታሰቢያ አገልግሎት ነው የሚባለው። በነገራችን ላይ የይሖዋ ምስክሮች ለሁለት ይከፈላሉ። አብዛኛው አባል በግ ይባላል ወይንም በጎች ይባላሉ። መሪዎቻቸው ቅቡዓን ይባላሉ። ቅቡዓን የሚባሉት ከ1931 ዓመተ ምህረት፣ ይቅርታ፣ ከ1935 ዓመተ ምህረት በፊት ድርጅቱን የተቀላቀሉ ሰዎች ናቸው ቅቡዓን የሚባሉት። ነገር ግን የቅቡዓን ቁጥር አልሞላም ብለው ስለሚሉ አሁንም አንዳንድ ሰዎች ቅቡ ነን ብለው የሚሉ ሰዎች አሉ። የጌታ እራትን የሚወስዱት እንግዲህ እነሱ ናቸው። በዓመት አንዴ ነው የሚካሄደው። የጌታ እራትን የሚወስዱት ቅቡዓን የሚባሉት ወይንም anointed class የሚባሉት ናቸው የሚወስዱት። በጎቹ በማየት ነው የሚያከብሩት። እና እንግዲህ በእኛ በሌሎቹ ቤተክርስቲያናት ሰው ሁሉ የጌታ እራት ይወስዳል። እነሱ ግን እንደዛ አይደለም። ቅቡዓን ብቻ ናቸው የሚወስዱት። ቅቡዓን በመብላት ያከብራሉ። በጎቹ ደግሞ በማየት ነው። ቅቡዓን ሲወስዱ ያንን በመመልከት ነው ስርዓቱን የሚፈጽሙት ማለት ነው። እንግዲህ በመታሰቢያ አገልግሎት ውስጥ የተገኙት በ2015፣ ይቅርታ፣ ዓመተ ምህረት ላይ፣ ማለት ከ5 ዓመት በፊት የተገኙ ሰዎች ስንት ናቸው? 19,862,785 ሰዎች ፕሮግራሙን ተካፍለዋል። ይህ የሚያሳየን የይሖዋ ምስክሮች ከንቁ ተሳታፊ አባሎቻቸው እጥፍ በላይ በሆኑ ሰዎች ላይ አዎንታዊ ተጽዕኖ እንዳላቸው የሚያመለክት ነው። በ1997 ዓመተ ምህረት ይፋ የሆነ አንድ ጥናት በዓለም ዙሪያ በ1 ደቂቃ ነጥብ 45 ሰከንድ ውስጥ አንድ ሰው የይሖዋ ምስክር አባል እንደሚሆን ተገልጿል። ስለዚህ በየደቂቃው በ1 ደቂቃ ነጥብ 45 ሰከንድ ውስጥ አንድ ሰው የይሖዋ ምስክርነት እምነትን ይቀበላል ወይንም የድርጅቱ አባል ሆኖ ይጠመቃል ማለት ነው። ብዛታቸው ከመጨመሩ አኳያ ዛሬ ድርጅቱን የሚያንቀሳቅሰው ሰው ከዚህ፣ ይቅርታ፣ ብዛታቸው ከመጨመሩ አኳያ ዛሬ ድርጅቱን የሚቀላቀለው ሰው ከዚህ ጊዜ በፈጠነ ጊዜ በፈጠነ ጊዜ ነው። በ2015 ዓ.ም. በዓለማችን ላይ 118,016 የይሖዋ ምስክር ጉባኤዎች ይገኛሉ። ጉባኤ የሚባሉት እነሱ መሰብሰቢያ አዳራሽ፣ የመንግስት አዳራሽ፣ ጉባኤ ብለው የሚሉት እኛ ቤተክርስቲያን የምንለውን ነው። እንግዲህ የአባላት ብዛታቸው እንግዲህ በአሁኑ ጊዜ እንግዲህ ይሄ ከ5 ዓመት በፊት የተደረገ እንትን ነው፣ ወደ 8 ሚሊዮን ናቸው። ምናልባት ዛሬ ገምት ከተባልኩኝ ወደ 10 ሚሊዮን ሳይደርሱ አይቀሩም። እሺ፣ የእድገት መጠናቸው። የይሖዋ ምስክሮች የእድገት ፍጥነት እጅግ አስደንጋጭ ነው። በ1965 ዓ.ም. 1.1 ሚሊዮን የነበረው የንቁ ተሳታፊ አባላት ቁጥር በ1980 ዓ.ም. ወደ 2.2 ሚሊዮን፣ በ1992 ዓ.ም. 4.4 ሚሊዮን አሻቅቧል። በ1915 ደግሞ ወደ 8.2 ሚሊዮን አድጓል። በ1994 ዓ.ም. በአንድ ዓመት ጊዜ ውስጥ በሶቪየት ህብረት ብቻ 27,000 ሰዎችን አጥምቀዋል የይሖዋ ምስክሮች። በአንድ ዓመት በ1994 ዓ.ም፣ የዛሬ 26 ዓመት 27000 ሰዎችን አጥምቀዋል። በዓለም ዙሪያ በየዓመቱ 50 አዳዲስ ጉባኤዎች ይቋቋማሉ። ማለት አዳዲስ ሰዎች ስለሚመጡ ቤተክርስቲያናት፣ እኛ ቤተክርስቲያን የምንለው እነሱ ጉባኤ ነው የሚሏቸው፣ ጉባኤዎች ይቋቋማሉ። የድርጅቱን ዓመታዊ እንቅስቃሴ ይፋ የሚያደርገው መጽሐፍ በ2016 ዓ.ም የድርጅቱ መሪዎች ራሳቸው በድርጅቱ እድገት ከፍተኛ መደነቅ ውስጥ እንደገቡ ይገልጻል። እንግዲህ እድገታቸው በጣም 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 አስደንጋጭ ነው። የሚገርማችሁ ነገር በሌሎቹ አብያተ ክርስቲያናት ውስጥ ወጥተው የሚሰሩ ሰዎች ወይንም ወጥተው የሚመሰክሩ ሰዎች ብዙ አይታዩም። ድሮ በእኔ ቤተክርስቲያን፣ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ውስጥ ሰዎች ወጥተው በየመንገዱ እየወጡ ክርስቶስ ኢየሱስን እንደ ግል አዳኝ ሰዎች እንዲቀበሉ እንናገር ነበር። አሁን ግን ይሄ እየቀረ ያለ ነገር ነው። የይሖዋ ምስክር ግን መሪ ሆነ ምን ሆነ ማንኛውም ሰው ወጥቶ የመናገር ግዴታ አለበት። ስለዚህ ለዚህ ነው እንግዲህ አንዳንድ በእነሱ ላይ ጥናት የሚያካሂዱ ሰዎች እያንዳንዱ የይሖዋ ምስክር የድርጅቱ የሙሉ ጊዜ ሰራተኛ ነው ብለው የሚሉት ከዚህ የተነሳ ነው። እና ወጥቶ ሁሉም፣ ለነገሩ እንደምታውቁት እኛ የክርስቶስ ፍቅር ግድ ብሎን ነው አይደለም ወጥተን ብንናገርም፣ እነሱ ግን እንደዛ አይደለም። አንድ የይሖዋ ምስክር ወጥቶ የሚናገረው አርማጌዶን ጦርነት በቅርቡ ስለሚካሄድ በዛ ጦርነት ላለመጥፋት ብሎ ነው እና በቅርቡ ነው የሚባለው፣ ቀኑ አይታወቅም። በአርማጌዶን ጦርነት ላለመጥፋት ነው ወጥቶ የሚመሰክረው። ስለዚህ ልዩነት እንግዲህ እኛ የክርስቶስ ፍቅር ግድ ብሎን ነው ብለን ነው የምንለው፣ እነሱ ግን ላለመጥፋት ነው፣ ትጠፋላችሁ ተብለዋል። ምክንያቱም የሙታን ትንሣኤ እድል የሚያገኙ ሰዎች በአርማጌዶን ጦርነት ያልጠፉ ሰዎች ናቸው። በተረፈ ግን አሁን ያሉ ሰዎች በአጠቃላይ በአርማጌዶን ጦርነት የሚጠፋ ሰው ግን የዳግም ትንሣኤ እድል አያጋጥመውም። ስለዚህ የዳግም ትንሣኤ እድል እንዲያጋጥመን ምናልባት አርማጌዶን መጥቶ ሞተን እንዳንቀር፣ ስለዚህ የይሖዋ ምስክር መሆን አለብን ነው የሚሉት። እና እንግዲህ ስለ ቅቡዓንና ስለ በጎች ያለውን ነገር እንትን ለማለት ብዬ ነው። ሚስዮን፣ ስለዚህ ሁሉም ነው ወጥቶ የሚናገረው ማለት ነው። እንደውም በጎች ድነት የሚያገኙት ወጥተው በመናገራቸው ነው። ሶስተኛ፣ ሚስዮናዊ እንቅስቃሴያቸውን እንመለከት። የይሖዋ ምስክሮች በ1997 ዓ.ም. ብቻ ለመስክ ምስክርነት 1 ቢሊዮን 179 ሚሊዮን 735,841 ሰዓታትን ተጠቅመዋል። ይህን ቁጥር ለንቁ ተሳታፊ አባሎቻቸው ቁጥር ስናካፍለው እያንዳንዱ አባል ለመስክ ምስክርነት በዓመት 200 ሰዓት በላይ መጠቀሙን እንገነዘባለን። እንግዲህ በዓመት እያንዳንዱ የይሖዋ ምስክር ማለት ምን ማለት ነው? ቅድም ያየነውን ቁጥራቸውን ወደ ምናልባት ወደ 8፣ እኔ በዚህ data ውስጥ ያካተትኩት ወደ 8 ሚሊዮን የሚለውን ለ1 ቢሊዮን 179 ሚሊዮን 735,841 ስታካፍሉት እያንዳንዱ ሰው ወደ 20 ሰዓት፣ ይቅርታ፣ 200 ሰዓት በዓመት ወጥቶ ይናገራል ማለት ነው። በ1997 ዓ.ም. የተከታዮቻቸው ልጆች ቁጥር ጨምሮ 375,923 ሰዎችን አጥምቀዋል። በ2015 ዓ.ም. ደግሞ 260,273 አጥምቀዋል። ይህ የሚያሳየን የይሖዋ ምስክሮች አንድን ሰው የድርጅቱ አባል ለማድረግ በአማካኝ 3500 ሰዓት መጠቀማቸውን ነው። ማለት እንግዲህ ቅድም ብያችኋለሁ፣ ለመስክ ምስክርነት የሚያወጡት ሰዓት 1 ቢሊዮን 179 ሚሊዮን 735,841 ነው ብለናል። ግን ለሚመጣው ሰው ቁጥር ጋር ስናቀናንሰው ለእያንዳንዱ ሰው እንግዲህ አንድን ሰው የይሖዋ ምስክር ለማድረግ ወይንም አንድን ሰው የድርጅቱ አባል ለማድረግ፣ ለማጥመቅ የሚፈጅባቸው ጊዜ እንግዲህ 3500 ሰዓት አካባቢ ነው ማለት ነው። አንድ ንቁ የይሖዋ ምስክር ተሳታፊ አባል በአማካኝ በአንድ ወር 18 ሰዓት ለመስክ ምስክርነት ያውላል። በ1970 ዓ.ም. አንድ ንቁ አባል በዓመት ለመስክ አገልግሎት 150 ሰዓት ያውል የነበረ ሲሆን በ1992 ዓ.ም. በኋላ ግን ይህን ሰዓት በማሻሻል አንድ አባል በአማካኝ በዓመት 236 ሰዓት ለመስክ ምስክርነት ያሳልፋል። ልክ ነው። እነሱ በአርማጌዶን ጦርነት ላለመጥፋት ብለው ነው ይህንን ነገር የሚያደርጉት። እኛ ግን የክርስቶስ ፍቅር ግድ ብሎናል የምንል ሰዎች ግን የዛን ያህል ወጥተን የምንናገር አይመስለኝም። መሰረተ እምነታችንንም በሚገባ ብዙዎቻችን የምናውቅ አይመስለኝም። እነሱ ግን እያንዳንዱ ሰው እንግዲህ በዓመት በአማካኝ 236 ሰዓት ወጥቶ ይናገራል ማለት ነው። የጽሁፍ ስርጭትና የመገናኛ ብዙሃን አጠቃቀማቸውን ልንገራችሁ ለማነጻጸር በደንብ ስለሚመች ብዬ ነው። ምናልባት ከዚህ በኋላ እንትን አደርጋቸው ቪዲዮ አንድ የ15 ደቂቃ ቪዲዮ የእነሱን ታሪክ የሚናገር 15 ደቂቃ ቪዲዮ ካሳየናችሁ በኋላ እኔ የቪዲዮውን ዋና ዋና መልእክት summarize ለማድረግ እጥርጥሩን ለማቅረብ ሞክራለሁ ማለት ነው። የጽሁፍ ስርጭትና የመገናኛ ብዙሃን። ከማንኛውም መናፍቃን ይልቅ የጽሁፍ ውጤቶችን በከፍተኛ ደረጃ የሚጠቀሙት የይሖዋ ምስክሮች ናቸው። የይሖዋ ምስክሮች በዓለም ዙሪያ 33 ታላላቅ ማተሚያ ቤቶች አሏቸው። ቤተል በመባል የሚታወቀው ትልቁ ማተሚያ ቤታቸው ብቻ እዚህ ኒውዮርክ ነው የሚገኘው። በቀን ርዝመቱ 1000 ማይል ወይም 1609 ኪሎ ሜትር ወረቀት ያትማል ወይንም 61 ሚሊዮን ገጽ ወረቀት ይጠቀማል። ከዚህ በተጨማሪ በወር 3 ሚሊዮን የአዲሲቱ ዓለም ትርጉም እያተመ ያወጣል። በ1991 ዓ.ም. በእነዚህ ማተሚያ ቤቶች ውስጥ የሚሰሩ 11 ሺህ የሙሉ ጊዜ ሰዎች አሏቸው። ምንድን ነው እያልኩ ያለሁት? የይሖዋ ምስክሮች በዓለም ዙሪያ 33 ታላላቅ ማተሚያ ቤቶች አሏቸው። 33 ታላላቅ ማተሚያ ቤት ብቻ ሳይሆን በእነዚህ በ33 ታላላቅ ማተሚያ ቤቶች ውስጥ የሚሰሩ 11 ሺህ የሙሉ ጊዜ ሰራተኛ አላቸው ማለት ነው። የ full timers ን ነው፣ part timer ኦችን ሳይጨምር ማለት ነው። Full time የሚሰሩ 11 ሺህ የሙሉ ጊዜ ሰራተኛ አላቸው። ይሄ በጣም የሚያስደንቅ ነው። ደግሞ የሚገርማችሁ ነገር አንዱ ማተሚያ ከ33ቱ ማተሚያ ቤት አንዱ ማተሚያ ቤት ብቻ በቀን ርዝመቱ 1000 ማይል ወረቀት ወይንም ደግሞ 1609 ኪሎ ሜትር ወረቀት ያትማል። ይሄ የሚያሳየን ነገር የይሖዋ ምስክሮች ህትመትን በጣም እየተጠቀሙበት እንዳለው ነው። እንደውም Guinness Book of Record ላይ ሄዳችሁ ብትመለከቱት በዓለማችን ሶስት ትልልቅ የሚባሉ plant ኦች አሉ። የማተሚያ plant ኦች ውስጥ ሁለቱ የነሱ ናቸው። በትልቅነትም ዓለምን እየመሩ ያሉት እነሱ ናቸው። እና የይሖዋ ምስክሮች ገብቷቸዋል ጽሁፍ በጣም ትልቅ ኃይል እንዳለው፣ ጽሁፍን በማሰራጨት የሰውን አእምሮ መያዝ፣ የሰውን ልብ መያዝ እንደሆነ በደንብ የገባቸው ሰዎች ናቸው። ስለዚህ ጽሁፋቸውን በዚህ መንገድ ያሰራጫሉ ማለት ነው። እንግዲህ ምን ማለት ነው? የይሖዋ ምስክሮች እኮ በዓለም አቀፍ ደረጃ ያላቸው ቁጥር በኢትዮጵያ ውስጥ ለምሳሌ የቃለ ሕይወት ቤተክርስቲያን ወይንም ትልልቆቹ denomination ምናልባትም መካነ ኢየሱስ ቤተክርስቲያን ያላቸውን ቁጥር እኩል ነው ማለት ነው። ግን እነዚህ ቤተክርስቲያን ማተሚያ ቤት አላቸው ወይ ብትሉኝ ምናልባት እንግዲህ የተወሰነ ነገር ሊኖራቸው ይችላል። ግን ማተሚያ ቤት የሚያሰኝ ነገር የላቸውም። የይሖዋ ምስክሮች ግን ቁጥራቸውን ስናየው በዓለም ደረጃ ከቃለ ሕይወት ቤተክርስቲያን ወይንም ከመካነ ኢየሱስ ቤተክርስቲያን ጋር የሚወዳደር ነው። ነገር ግን 33 ትልልቅ ማተሚያ ቤት ነው ያላቸው። ከዛ ውስጥ ደግሞ በዓለም በትልቅነት የሚታወቀው የእነሱ ማተሚያ ቤት ነው። ከዚህ የምናየው ነገር የይሖዋ ምስክሮች ለመማርና ለጽሁፍ ትልቅ ቦታ እንደሚሰጡ ያሳያል። ወይ ትምህርታቸው ትክክል ነው ትክክል አይደለም እሱ ሌላ ነገር ሆኖ ግን ጽሁፍን በጣም በጽሁፍ ነው ሰዎችን የሚማርኩት። ይህን ሁሉ ሰው ወደ እነሱ እየገባ ነው እያልን ያለ ነው በጽሁፍ ነው። ደግሞ የሚገርማችሁ ነገር እዚህ አሜሪካን ሀገር የተደረገ አንድ ጥናት ምንድን ነው የሚያሳየው? 75% የሚሆኑት የይሖዋ ምስክሮች በአንድ ወቅት የወንጌላውያን አብያተ ክርስቲያናት መሪ የነበሩ ናቸው። በኋላ እንመለከታለን ታሪካቸውን በደንብ በኋላ በቪዲዮ ላይ እናያለን። መሪዎቻቸው ቻርልስ ታዝ ራስል፣ ጆርጅ ፍራንክሊን ሮዘርፎርድ፣ ናታን ሆመር ኖር፣ ፍራንሲስ ፍራንስ፣ ሜልተን ሄንሽል ምናምን የሚባሉት መሪዎቻቸው ሁሉ በአንድ ወቅት የሉተራን፣ የፕሬስቢቴሪያን፣ የባፕቲስት ቤተክርስቲያን ምዕመን የነበሩ ሰዎች ናቸው። ከዛ ወጥተው ነው ማለት ነው እንቅስቃሴ ውስጥ የገቡት። ስለዚህ በጣም በርካታ 75% የይሖዋ ምስክር በአንድ ወቅት የወንጌላውያን አብያተ ክርስቲያን አባል የነበረ ነው። ይህ የሚያሳየን ነገር የይሖዋ ምስክሮች ሰዎችን ለማጥመድ በተለይ ክርስቲያኖችን በቀላሉ ለማጥመድ የሚችሉበትን መንገድ ያውቃሉ ማለት ነው። የመጠበቂያ ግንብ ድርጅት የሚያሰራጫቸውን ጽሁፎች በ210 ቋንቋዎች ይተረጉማል።
የሚገርማችሁ ነገር መጽሐፌ ላይ ትልልቅ የማተሚያ ቤቶቻቸውን ፎቶ ምናምን ነገር እዚህ ላይ ቅድም እንግዲህ እንትኑ ቢሰራልን ኖሮ አሳያችሁ ነበረ። እዚህ ላይ ፎቶግራፉ የምታዩት ይህንን ህንፃ፣ ይሄ ኢንዶኔዥያ ውስጥ የሚገኝ ህንፃ ነው። ተከራይተውት ይጠቀሙበታል። እና በጣም የሚገርም ነው። በጣም ነው የሚያትሙት፣ በጣም ነው የሚያሰራጩት። የመጠበቂያ ግንብ በሚል ርዕስ የሚታተመው መጽሔት በብዛት ከሚታተሙት መጽሔቶች ውስጥ ዋነኛው ነው። መጽሔቱ በወር ሁለት ጊዜ የሚታተም ሲሆን በእንግሊዝኛ Watch Tower የሚባለው ነው። በአማርኛችን መጠበቂያ ግንብ ይባላል። በእያንዳንዱ በነገራችን ላይ አሁን በአማርኛ ብቻ አይደለም፣ በኦሮምኛና በትግርኛም ያሰራጫሉ። ታውቃላችሁ፣ ይህንን መጠበቂያ ግንብን ያሰራጫሉ። በመጽሔቱ በወር ሁለት ጊዜ የሚታተም ሲሆን ማለት መጠበቂያ ግንብ በእያንዳንዱ እትም ወደ 42 ሚሊዮን ቅጂ ይባዛል። በ190 ቋንቋዎች ይተረጎማል። አብዛኛው እንግዲህ ልብ በሉ 190 ቋንቋዎች ይተረጎማል። አብዛኛው ቅጂ የሚታተመው በእንግሊዝኛ ቋንቋ ነው። ስርጭቱም Reader's Digest፣ TV Guide ከሚባሉት ይቅርታ፣ ስርጭቱም Reader's Digest እና TV Guide ከሚባሉት መጽሔቶች ካላቸው ስርጭት ጋር የሚስተካከል፣ ሽያጩም ከ Times፣ ከ Newsweek እና ከ US News እና World Report ጋራ የሚወዳደር ነው። እንግዲህ ተመልከቱ። መጠበቂያ ግንብ ብቻ፣ ንቁን ተውት። መጠበቂያ ግንብም ንቁም በ15 ቀን አንድ ጊዜ ነው የሚታተመው። ግን መጠበቂያ ግንብን ብቻ ብንመለከት እንኳን በ15 ቀን ነው የሚታተመው። በ190 ቋንቋዎች ይተረጎማል። ምናልባትም አሁን ይሄ እንግዲህ ትንሽ data ው የ5 ዓመት በፊት የነበረውን ነው። እዚህ ላይ እኔ ይህ መጽሐፍ የታተመው ከ5 ዓመት በፊት ስለነበረ ማለት update የተደረገው ማለት ነው። መጀመሪያ መጽሐፉ የታተመው ከ24 ከ25 ዓመት በፊት ነው። ይሄ የኔ መጽሐፍ ማለት ነው። እና እንግዲህ ስርጭቱ Reader's Digest እና TV Guide በዓለም ዙሪያ ካላቸው ስርጭት ጋራ የሚወዳደር ነው። ሽያጩ ደግሞ እንደምታውቁት ትንሽ ክፈሉ ይላሉ፣ የአገልግሎት ክፈሉ፣ የዚህን ያህል ክፈሉ ይላሉ። አንዳንድ ጊዜም ደግሞ ዝም ብለው ይሰጣሉ። ግን ሽያጩ የተመዘገበው Times፣ Newsweek፣ USA News እና World Report ጋራ የሚወዳደር ነው ሽያጩ ማለት ነው። እንግዲህ በጣም በጣም ያሰራጫሉ ማለት ነው። እያንዳንዱ የድርጅቱ አባል የድርጅቱ ሙሉ ጊዜ ሰራተኛ ነው የሚባለው ከዚህ የተነሳ ነው። ንቁ በመባል የሚታወቀው የድርጅቱ መጽሔት በ41 ሚሊዮን ቅጂዎች ሲባዛ በ90 ቋንቋዎች ይተረጎማል። ይህ በጣም ትልቅ ቁጥር ነው። ህትመትን እንግዲህ 41 ሚሊዮን ማለት በጣም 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 ብዙ ቁጥር ነው። ምናልባት በአንዳንድ ሀገሮች እኮ 41 ሚሊዮን የሚሆን ህዝብ የላቸውም። አንዳንድ የአፍሪካ ሀገሮች፣ የአውሮፓ ሀገሮች እንደዛ ያህል ቁጥር የላቸውም። ስለዚህ በየ15 ቀኑ ለእያንዳንዱ ሰው የሚሆን ነው እንደማለት ነው የሚያባዙት። ስለዚህ በ15 ቀን ንቁና እንኳን መጠበቂያ ግንብ የሚታተመው ለእያንዳንዱ ኢትዮጵያዊ ይዳረሳል ማለት ነው። ለልጅ፣ ለሕፃን፣ ለእያንዳንዱ ሰው ለተባለ በቤተሰብ ሳይሆን በነፍስ ወከፍ ሊዳረስ ይችላል ማለት ነው። ይህ በጣም ከፍተኛ ቁጥር ነው። ስለዚህ በጥራትም ብንሄድ፣ በጥራት ማለት በ publication ማለት በህትመት ጥራቱ፣ በ color ጥራታቸውም ሆነ በህትመት ጥራታቸውም ሆነ በብዛት አንጻር በዓለም አቀፍ ደረጃ መሪነትን ይዘዋል። የአዲስቱ ዓለም ትርጉም በይሖዋ ምስክሮች ከራሳቸው አስተምህሮ ጋር እንዲጣጣም አድርገው ያዘጋጁት መጽሐፍ ቅዱስ አለ። ያ New World Translation ይባላል። የአዲስ ዓለም ትርጉም ይሉታል። በ1990 ዓመተ ምህረት የዛሬ 20 ዓመት ማለት ነው በ67 ሚሊዮን ቅጂዎች የተባዛ ሲሆን በ14 ቋንቋዎች ተባዝቶ ለንባብ ቀርቧል። አሁን እንደውም በአማርኛም ታውቃላችሁ፣ በብሉይንም በፊት ብሉይ ነበር መጀመሪያ፣ no ይቅርታ፣ አዲስ ኪዳንን ነበር የሰሩት። አሁን ብሉይንም አዲስንም በአንድ ላይ ጠርዘው አውጥተዋል። እንደውም በነፃም ሁሉ ያድላሉ። እና ግን ይሄ እነዚህ መጽሐፍ ቅዱስ ካስተምሯቸው ጋር እንዲጣጣም ተደርጎ ተበርዞ ተከልሶ የተዘጋጀ መጽሐፍ ቅዱስ ነው እና በጣም በርካታ የግሪክ ቋንቋ ሊቃውንት ማለት በኩረ ጽሑፋቱን የሚያውቁ የዕብራይስጥ የግሪክ ቋንቋ ምሁራን በጣም biased ነው ወይንም ደግሞ ለአንድ ለድርጅታቸው አስተምሮ ያጋደለ ነው ብለው ኮንነውታል። አንዳንድም ጽሁፎች የተለያዩ ጽሁፎችን እኔ አንብቤያለሁና መመረቂያ ጽሁፎችም ወጥተዋል። በጣም በርካታ ማለት ነው። ምን ያህል ካስተምሯቸው ጋራ እንዲጣጣም አድርገው መጽሐፍ ቅዱስን እንደሚጠመዝዙ የሚያሳይ ነው። የሚገርመው ነገር በእነሱ ዘንድ እንግዲህ ግሪክ ያውቃል ተብሎ የሚባለው የድርጅቱ ሶስተኛ ነው አራተኛ ፕሬዚዳንት የነበረው ዊሊያም ፍራንስ የሚባለው ሰው ነው። እሱ ብቻ ነው እንግዲህ የ2 ዓመት የግሪክ ቋንቋ ትምህርት የተማረው የሚባለው። በተረፈ ግን ማንም የይሖዋ ምስክር አያውቅም። ግን እንግሊዘኛውን ይዘው ነው ማለት ነው እንደፈለጋቸው twist እያደረጉ ወይንም እየጠመዘዙ ለድርጅታቸው ሎሌ የሚያሳድሩት። በአሁኑ ጊዜ ይህ መጽሐፍ በአማርኛን ጨምሮ በ129 በሚበልጡ ቋንቋዎች ተተርጉሟል። ወደ ዘላለም ሕይወት የሚመራው እውነት የሚለው ስያሜ ተጽፎ የታተመው መጽሐፍ በ1968 ዓመተ ምህረት ማለት የዛሬ 51 ዓመት ወይ 52 ዓመት ለመጀመሪያ ጊዜ ሲታተም በስርጭት ደረጃ ቀዳሚውን ስፍራ ከያዙት አምስት መጽሐፍት መካከል አንዱ ሊሆን በቅቷል። ከቅርብ ዓመታት ወዲህ ድርጅቱ በብዛት ብቻ ሳይሆን በአይነትም እጅግ በርካታ መጽሐፍትን አትሞ በማሰራጨት ላይ ይገኛል። የህትመት ጥራታቸው እጅግ የላቀ እንዲሁም በሙሉ ቀለም የታተሙ መሆናቸው የማንበብን ፍላጎት ይቀሰቅሳሉ። ከዚህ በተጨማሪ የህትመት ውበታቸው አንባቢው ይዘታቸውም ትክክል ነው የሚለውን የተሳሳተ ግምት እንዲይዝ አድርጎታል። ምን ማለቴ ነው? የህትመት ጥራታቸው በጣም ቆንጆ መሆኑና በህብረ ቀለማት ያሸበረቁ መሆናቸው ይዘታቸውም እንደዛ ነው ብሎ ሰው እንዲገምት አድርጓል ለማለት ነው። ከዚህ ከቅርብ ዓመታት ወዲህ እየተዘጋጁ ያሉት መጽሐፍት በምን ያህል ቁጥር ተባዝተው እንደተሰራጩ በቁርጥ ማወቅ አልተቻለም። ከዚህ በፊት ግን በመጽሐፍቱ መግቢያ ላይ በምን ያህል ቁጥር ታትሞ እንደተሰራጨ ይገለጽ ነበር። ድሮ ምን ያደርጉ ነበር? ይህን ያህል ሚሊዮን ኮፒ ተሰራጭቷል እየታሉ ይጽፉበት ነበር። አሁን ከቅርብ ዓመታት ወዲህ ትተዋል። እንደዛ ንቁም ላይ መጠበቂያም ግንብ ላይ እንደዛ ያደርጉ ነበር እስከ ቅርብ ጊዜ ድረስ። ከ10 ዓመት ወዲህ በአማርኛ ቋንቋ የታተሙ መጽሐፍት ብቻ ወደ 35 ይደርሳሉ። እዚህ ላይ ግርጌ ማስታወሻው ላይ ጠቅሻለሁ። ወደ 35 እንግዲህ በ10 ዓመት ጊዜ ውስጥ 35 መጽሐፍቶች በወጣቶች ላይ፣ በህፃናት ላይ፣ በቤተሰብ ላይ፣ በአስተምሮ ላይ የሚወጡ ጽሁፎችን አድርገዋል። ምንድን ነው እያልኩ ያለሁት ነገር? የይሖዋ ምስክሮች በጣም ነው የሚሰሩት። እያንዳንዱ የይሖዋ ምስክር የድርጅቱ የሙሉ ጊዜ ሰራተኛ ነው የሚባለው ከዚህ የተነሳ ነው። እና እኛ በጣም እንደዛ ነን ብዬ ማለት ይከብደኛል። እንደምታውቁት ቤተክርስቲያን እኛ ቤተክርስቲያን የሄደ ሰው በጣም ብዙ የሚሰማው መዝሙር ይመስለኛል። የጉባኤ መዝሙር አለ፣ ከእንደገና choir ቆሞ ይዘምራል። ከዛ በኋላ የስብከተ ወንጌል ነው የሚቀርበው። ስብከተ ወንጌሉም ብዙ ጊዜ በደንብ አንድን ነገር በደንብ የሚያስጨብጥ ሆኖ አንመለከትም። ዝም ብሎ የተርገበገበ ነገር፣ እንደው ግልብልብ ያለ ነገር ነው የምናየው። ግን የሚገርም ነገር ነው። የይሖዋ ምስክሮች ግን በትክክል መሰረተ እምነታቸውን በህብረ ቀለማት ባሸበረቀ ሁኔታ በማሰራጨት በርካቶችን ወደ ራሳቸው መሳብ ችለዋል። እና እኔ እንደውም ምንድነው የምለው፣ መጽሐፍ ቅዱሳችን 66 ነው አይደለም? 66 መጽሐፍ አለን። ከዛ ውስጥ እንግዲህ የመዝሙር መጽሐፍ የሚባለው አንድ ነው፣ መዝሙረ ዳዊት ነው። እኔ ምንድነው የምለው፣ 65 ጊዜ ተምረን አንድ ጊዜ እንድንዘምር ብሎ ነው እግዚአብሔር እንደዛ ያደረገው ብዬ አስባለሁ። ይሄ የኔ ሀሳብ ነው። ግን ዞሮ ዞሮ ግን ለትምህርት ትልቅ ትኩረት መስጠት አለብን። እኛ ጋር ግን እንደዛ አይደለም። ትምህርት የሚባል ነገር በደንብ አድርጎ በደንብ አንድ ነገር አብስሎ አድምቶ የሚያስተምር ሰው ብዙ ብዙ አለ። ግን ብዙዎቹ ያው እንደምታውቁት ብዙ የነገረ መለኮት ሰዎች ቤተክርስቲያን ውስጥ እንደማያገለግሉ ይታወቃል። እና እንግዲህ በጣም ወደ ትምህርት መመለስ አለብን። በጣም በርካታ የይሖዋ ምስክሮች እንደ ትልቅ እንደ ላም የሚያልቡት እኛን ነው፣ የወንጌላውያን አብያተ ክርስቲያናት ሰዎችን ነው። በጣም ኢትዮጵያ ውስጥም የተደረገ አንድ ጥናት ይህንኑ ነው የሚያሳየው። በጣም በርካታ የይሖዋ ምስክሮች፣ በርካታ የ Only Jesus አማኞች፣ በርካታ ሞርሞኖች በአንድ ወቅት የወንጌላውያን አብያተ ክርስቲያናት አባል የነበሩ ሰዎች ናቸው። ይህ የሚያሳየው ነገር ቤተክርስቲያን ለትምህርት ተገቢውን ትኩረት ባለመስጠቷ ነው። ለቤተክርስቲያን ለትምህርት ተገቢውን ትኩረት ብትሰጥ ኖሮ ይህ ሁሉ ነገር ይሆናል ብዬ አልገምትም። እንግዲህ አሁን በአጭሩ ምንድነው የምናደርገው? ምናልባት ዶክተር ግርማ ካለ እሱ ያሳየናል። አንድ ቪዲዮ እጋብዛችኋለሁ። ዶክተር ግርማ ያንን ቪዲዮ ያጫውትልናል። ታሪካቸውን ነው። በታሪካቸውን እንትን ካልን በኋላ ቀጥታ እኔ summarize አደርግላችኋለሁ ማለት ነው። የ15 ደቂቃ ቪዲዮ ነው፣ እንመለከታለን። እግዚአብሔር ይባርካችሁ።
አሜን። ተስፍሽ፣ የሰማይ አምላክ እግዚአብሔር ይባርክህ። በጣም ይቅርታ ደግሞ መጠየቅ እፈልጋለሁ። ምክንያቱም ወደ 1 ሰዓት ተኩል በጣም ዘግይተን ነው ፕሮግራሙን የጀመርነው። Technical ችግር ገጥሞን ነበረ እና ግን በትዕግስት ደግሞ አንተ ወደ 1 ሰዓት ወንበር ላይ ተቀምጠህ ስትጠብቀን ነበር እና እግዚአብሔር አብዝቶ ይባርክ ዶክተር ተስፋዬ፣ እግዚአብሔር አብዝቶ ይባርክ። ምንድነው የምናደርገው? አንዱ በዚህ በየቤታችን ተዘግተን ባለንበት ወቅት አንዱ የቤተክርስቲያናችን ዓላማ ይዘን የተነሳ ነው የእግዚአብሔርን ቃል በስርዓት መማር፣ ማወቅ፣ ወደ ልባችን መመለስ፣ ወደ ቃሉ ስልጣን መመለስ፣ ክርስቶስን መካከለኛ ማድረግ፣ እሱ ላይ ነው focus እያደረግን ነው። አሁን አንደኛ ጢሞቴዎስን እያጠናን ነው ቤተክርስቲያን፣ አንደኛ ጴጥሮስንም እያጠናን ነው እና ከጢሞቴዎስ አንድ ቃል አነብና ከዛ በኋላ ወደ ቪዲዮ እንሄዳለን። ይህንን በመግቢያ ላይ ላነብ ያሰብኩት ክፍል ነበረ። ጳውሎስ ለጢሞቴዎስ እንደዚህ ይለዋል። እኔ ግን እንደ መጠጥ ቁርባን መስዋዕት ለመፍሰስ ተቃርቤያለሁ። ተለይቼ የምሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህም ጻድቅ ፈራጅ የሆነ ጌታ በዚያን ቀን ይሰጠኛል። ደግሞም ለእኔ ብቻ ሳይሆን የእርሱን መገለጥ ለሚናፍቁ ነው ይላል እና ጳውሎስ በአደራነት የሚናገረው ነገር የሕይወቱ ማብቂያ ላይ ለወጣቱ ጢሞቴዎስ የእግዚአብሔርን ቃል በስርዓት እንዲያስተምር፣ እንዲጠብቅ፣ ቤተክርስቲያንን በአደራ የሰጠውን ሕዝብ በእግዚአብሔርን ቃል በመመገብ እንዲያገለግል የሰጠው አደራ ነበረ። እንደዚሁም ደግሞ ምዕራፍ 1 ላይ አንድ ቃል አነብና ከዛ በኋላ የሚቀጥለውን ስንገናኝ በዚህ 3-4 ቀን ውስጥ ከዶክተር ተስፋዬ ጋር ስንቆይ በእቅድ ይዘን የተነሳናቸውን አንዳንድ ሀሳቦች እነግራችኋለሁኝ። አንድ ቃል ድጋሚ ጳውሎስ አደራ ያለውን ለወጣቱ ለጢሞቴዎስ አደራ ያለውን አነብላችኋለሁ። እንደዚህ ይላል። ጳውሎስም አንደኛ ጢሞቴዎስ ላይ የመጨረሻ በአደራነት ሲሰጠው እንደዚህ አለ። መልካሙን የእምነት ተጋደል፣ በብዙ ምስክሮች ፊት በመልካም መታመን የመሰከርክለትንና የተጠራህበትን የዘላለም ሕይወት አጥብቀህ ያዝ። ለሁሉም ሕይወትን በሚሰጥ በእግዚአብሔር ዘንድ እንዲሁም በጳንጢዮስ ጲላጦስ ፊት እውነትን በመሰከረ በክርስቶስ ኢየሱስ ፊት አደራ የምልህ ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ይህንን ትእዛዝ ያለ እድፍና ያለ ነቀፋ ሆነህ እንድትጠብቅ ነው። ያም መገለጥ የተባረከውን ብቻውን ገዢ የሆነውን የነገስታት ንጉሥ የጌቶችም ጌታ እግዚአብሔር በራሱ ጊዜ የሚያሳይ ነው። አንደኛ ጢሞቴዎስ ምዕራፍ 6 ከ12 እስከ 15 በመደበኛው በአዲሱ መደበኛ ትርጉም ነው ያነበብኩት። እና ከአንተ ከዶክተር ተስፋዬ ጋር በምንቆይበት በዚህ ወቅት አንዱ challenge ሆኖ I'm sure በየከተማችሁም ይሄ challenge ይመስለኛል። የ Jehovah Witness እምነት ተከታዮች የአበሻ ስም እየፈለጉ ከ directory ላይ ስልክ እየደወሉ የወንጌል ስርጭት እያደረጉ ነው። እነሱ በገባቸው መጠን every single day ይደውላሉ። በጣም ለአባሎቻችን ይደወላል። I'm sure ደግሞ በዚህም ከተማ በተለያዩም የዓለም ከተማ ያላችሁ፣ በተለይም ደግሞ በ North America በአውሮፓ ያላችሁ ይሄም አይነት ልምድ እንዳላችሁ ተስፋ አድርጋለሁ። የታወቀ ይመስለኛል። እና Jehovah Witness ኦች በጣም aggressively እየሰሩ ነው ያሉት እና ብዙዎቻችን ሲደውሉብን ስልኩን ነው የምንዘጋባቸው እንጂ እነሱን ለወንጌል ለመድረስ እምነታችንን ደግሞ ለመጠበቅ defend ለማድረግ የሚያስችል እውቀት የለንም እና እነሱን መሸሽ የለብንም። በቤተ ክርስቲያናችን የምስክርነት ጊዜ አለ። አገልጋዮች እየወጡ ይመሰክራሉ። መንገድ ላይ በጣም ብዙ counter ወይም ደግሞ ተቃዋሚ የሆነ አስተምህሮ ይገጥማቸዋል። የእስልምና አለ፣ የ Only Jesus አለ፣ እንደገና ደግሞ Jehovah Witness አለ። ብዙ አይነት እምነቶች አሉ። ግን በአብዛኛው ግን የ Jehovah Witness ኦች ናቸው መንገድ ላይ የምናገኛቸው። እና እንዴት አድርገን ነው፣ እስከ መቼ ነው የምንሸሸው? ለዚህ የዚህ ትምህርት ዓላማ እውቀት ብቻ ሳይሆን እነሱንም በወንጌል ለመድረስ የሚያስችል pastoral ልብ እንዲኖረን ነው፣ የወንጌል ልብ እንዲኖረን ነው። እና ዶክተር ተስፋዬ ለእኛ ትልቅ እድል ነው፣ ትልቅ በረከት ነው። ይሄ በዚህ ጉዳይ አንተ ለአመታት አጥንተሃል እና ምንድነው suggest የማደርገው በሚቀጥሉት ጥቂት ቀናቶች ይህም transmission ካለቀ በኋላ ወይ ለዶክተር ተስፋዬ ወይንም ለእኔ inbox ብታደርጉልን ጥያቄዎች በዚህ ጉዳይ ላይ መልስ እንፈልጋለን የምትሉትን Jehovah Witness ን አስመልክቶ ያላችሁን ጥያቄዎች either ለሱ ላኩለት ወይንም ለእኔ በ inbox አድርጉልኝ። እነዛን ጥያቄዎች assemble አድርገን አንዱን ቀን የጥያቄና የመልስ ጊዜ እናደርጋለን። እና ጳውሎስ ለጢሞቴዎስ አደራ ያለውን ጉዳይ ላሳስባችሁ ፈልጋለሁ። አሁን ምንድነው የምናደርገው? ቪዲዮን እንመለከታለን። ቪዲዮን ከተመለከትን በኋላ ዶክተር ተስፋዬ ጊዜውን እሰጣለሁ። በድጋሚ እናንተንም ዶክተር ተስፋዬንም ይቅርታ መጠየቅ እፈልጋለሁ። ይህ ትምህርት ነገም ይቀጥላል። አሁንም ቪዲዮን ካየን በኋላ ዶክተር ተስፋዬ ሀሳቡን ያጠቃልልናል እና ወደ ቪዲዮ እንሂድ አሁን።
The Watchtower organization claims that Charles Taze Russell is the founder of the religion of Jehovah's Witnesses. Who was Charles Taze Russell? What did he believe and teach? This video is divided into three sections. First, a brief biography of Charles Taze Russell. Second, what the evidence says regarding Russell as the founder of Jehovah's Witnesses. And third, the differences in what Russell believed and taught and what Jehovah's Witnesses teach today. Charles Taze Russell was born to Scottish-Irish parents on February 16, 1852, in Allegheny, Pennsylvania. In his youth, he was known to chalk Bible verses on fence boards and city sidewalks in an attempt to convert unbelievers. He particularly noted the punishment of hell awaiting the unfaithful. By age 16, Russell was already questioning the doctrines of his faith. But at age 18, a presentation by Adventist minister Jonas Wendell inspired him with renewed zeal and belief that the Bible is the Word of God. Wendell was one of many who believed the advent of Jesus Christ would occur in 1844, as foretold by Baptist preacher William Miller, and was greatly disappointed when that failed to happen. About 1870, Russell and his father established a Bible study group to examine the origins of Christian doctrine, creed, and tradition. The group, strongly influenced by the writings of Millerite Adventist ministers George Storrs and George Stetson, who were also frequent attendees, concluded that many of the primary doctrines of the established churches, including Trinity, hellfire, and the inherent immortality of the soul, were not substantiated by the Scriptures. In 1876, Russell received a copy of Nelson Barbour's Herald of the Morning. Barbour was an influential Adventist writer and publisher. The two met, and later that year Russell sponsored a speech by Barbour in St. George's Hall, Philadelphia. Prior to Barbour's influence, Russell did not believe in prophetic chronology, but Barbour persuaded Russell that Christians who had died would be resurrected in April of 1878. Russell devoted his life to what he was convinced were now the last 2 years before the invisible spiritual return of Christ, even selling his 5 clothing stores to provide financial backing for their ministry. Disagreements arose after Barbour's prediction failed, including differences of opinion regarding the ransom value of Jesus, and Russell parted ways with Barbour, withdrawing his financial support in 1879 and starting Zion's Watchtower and Herald of Christ's Presence. The first issue was published in July of that year. On March 13, 1879, Russell married Maria Frances Ackley. Their marriage would last 18 years before ending in divorce. In 1881, Russell founded Zion's Watchtower Tract Society, with William Henry Conley, a Pittsburgh philanthropist and industrialist, as president, and Russell as secretary-treasurer. The society was incorporated in 1884, with Russell as president, and in 1886 its name was changed to Watchtower Bible and Tract Society. Watchtower's headquarters were moved to Brooklyn, New York in 1908. With the formation of the Watchtower Society, Russell's ministry intensified. Over the next 18 years, Russell would write the 6 volumes of his best-known work, Studies in the Scriptures. It was originally named Millennial Dawn, but later changed as many people took the title for a work of fiction. Volume 3, Thy Kingdom Come, has a section devoted to pyramidology. Important dates for Russell, such as 1874, 1914, and 1948, were purported to have been found through the study of this monument. A seventh volume, The Finished Mystery, was claimed to be Russell's posthumous work, but was later revealed to be the work of Russell's associates, Clayton J. Woodworth and George H. Fisher, and edited by Joseph Rutherford, by then the new president of the Watchtower Society. 18 years after their marriage, Russell's wife Maria filed for legal separation for mental cruelty, referring to forced celibacy and frequent cold, indifferent treatment by Russell. Maria filed for divorce in June of 1903. Her divorce was granted, with alimony, in 1908. Russell claimed that the separation and divorce was due to Maria's desire for more managerial control of Zion's Watchtower. But a later court judgment noted that he had labeled the marriage a mistake 3 years earlier. From 1884 to 1909, Russell's pamphlets, books, and sermons received wide distribution. By 1909, Russell's writings had become the most widely distributed, privately produced English-language works in the United States. As early as 1912, Russell began directing the production of a worldwide roadshow presentation titled The Photo-Drama of Creation, an innovative 8-hour religious film in 4 parts. It was the first major screenplay to incorporate synchronized sound, moving film, and color slides. The drama was initially released in 1914 at a cost of about $300,000, or $7.5 million today, adjusting for inflation. Despite these accomplishments, Russell had many critics, and he was frequently described as a heretic. His leadership style was strongly criticized by some associated with his ministry. In 1893, a paper was written and circulated to Bible students in Pittsburgh accusing Russell of being a dictatorial leader and a shrewd businessman primarily interested in selling copies of Millennial Dawn. On March 22, 1911, the Brooklyn Daily Eagle reported that Russell was accused of gaining profit from a strain of wheat named Miracle Wheat. Throughout 1912 and 1913, the Eagle continued to report on Russell's alleged fraud. Russell sued the Eagle for libel, but lost. A government expert investigated the Miracle Wheat and said it was low in the government tests, or inferior in quality. Russell also sued the Reverend J. J. Ross for defamatory libel in Canada on December 2, 1912. Ross published and widely distributed a leaflet which alleged that Russell was involved in questionable business practices and had defrauded his estranged wife. The leaflet also denounced Russell's qualifications, legitimacy, and moral example as a pastor. On April 1, 1913, the High Court of Ontario returned a verdict of no bill, ruling that Russell was not entitled to damages. Russell died on October 31, 1916, at the age of 64. He was buried in Rosemont United Cemetery in Pittsburgh. The gravesite is marked by a headstone, and nearby stands a 7-foot-tall pyramid memorial erected by the Watchtower Bible and Tract Society in 1921. Jehovah's Witnesses claim that Russell is the founder of their religion, but this assertion is only partially true. Some of the beliefs of Jehovah's Witnesses did originate with Russell's teachings, but after Russell's death, and despite disputes over the election process, Joseph Rutherford was elected president of the Watchtower Bible and Tract Society. Rutherford began making changes in organizational structure, doctrinal interpretations, and congregational practices. These changes were largely rejected by the Bible student congregations in the late 1920s.
Many Bible students were unhappy with Rutherford's rejection of Russell's views regarding his role in the restoration of the truth. Rutherford also rejected Russell's belief that the Great Pyramid of Giza was built under God's direction. In 1931, those who supported Rutherford adopted the new name Jehovah's Witnesses. They renamed the religion's principal journal to The Watchtower. It was Rutherford's followers, and not those of Russell's teachings, who became what is now known as Jehovah's Witnesses. However, the Bible students, as they were then known, still exist today, and by the late 1980s had a membership of about 60,000. It publishes its own journal entitled The Dawn. Jehovah's Witnesses still maintain a few of Russell's doctrinal teachings, such as the belief that no fiery hell exists, but that those who die will be resurrected on earth. However, there are many differences in the teachings of Russell and Jehovah's Witnesses today. Russell believed in the divinity of Christ, but believed that Jesus received that divinity as a gift from the Father after dying on the cross. Jehovah's Witnesses do not believe in the divinity of Christ at all, and do not believe that Jesus died on a cross, but rather a torture stake. Russell believed that Christ had returned invisibly in October of 1874, and that he had been ruling from heaven since that date. Jehovah's Witnesses say that Christ gained heavenly authority in 1914. Initially, Russell believed that a time of trouble began in 1874, and that society would gradually deteriorate until the end of the Gentile times, ending with a climatic multinational attack on a restored Israel, worldwide anarchy, and the sudden destruction of all world governments in October of 1914. After the outbreak of World War I, Russell changed 1914 to be the beginning of Armageddon, rather than the end. Jehovah's Witnesses teach that 1914 began the last days of 2 Timothy chapter 3. While there have been many predicted years for Armageddon, the initial prediction after Rutherford changed the name to Jehovah's Witnesses put the date at 1975. After that prediction failed, Jehovah's Witnesses taught that the end would come during the 20th century. Ever since that prediction also failed, Jehovah's Witnesses have been saying that the end will come soon. Russell was a believer in pyramidology. He believed that the Great Pyramid of Giza was built by the Hebrews under God's direction. He believed that certain biblical texts prophesied a future understanding of the Great Pyramid. He believed that the various passages of the pyramid represented the fall of man, the provision of the Mosaic Law, the death of Christ, the exaltation of the saints in heaven, and so on. Dates such as 1874, 1914, and 1948 were purported to have been found through the study of this monument. Jehovah's Witnesses have no such belief in pyramidology and believe the year 1914 is a result of biblical calculations. Russell was a Christian Zionist who believed that God's favor was restored to the Jews in 1878. He taught that Jews should not convert to Christianity and that the land of Palestine belonged exclusively to the Jewish race. He also believed that God was now calling them back to their land and that they would be the center of earthly leadership under God's kingdom. Jehovah's Witnesses teach that the Jews were utterly rejected by God for their role in the execution of Jesus. In writings as early as 1883 and through to the end of his life, Russell repeatedly expressed the view that the world's climate would gradually change as a prelude to the reestablishment of Eden-like conditions. Jehovah's Witnesses see today's changing climate as one of the signs that the world is in the last days before Armageddon. Russell wrote that Christians should not seek to bind others' consciences and do not permit others to bind their own. Jehovah's Witnesses teach that the governing body was appointed by God to dictate all of the beliefs of Jehovah's Witnesses to them. Openly questioning the teachings of the governing body results in disfellowshipping and shunning.
Based on these facts, Charles Taze Russell cannot really be claimed as the founder of Jehovah's Witnesses. Although the modern-day group still keeps a few of his teachings, most of the organization known as Jehovah's Witnesses came from his successor Joseph Rutherford's changes, including the name Jehovah's Witnesses. Russell was a successful businessman, a prolific writer, and an innovator. He was also a pyramidologist who believed in many failed predictions regarding the end times and the beginning of Armageddon. He had a troubled marriage that ended in divorce and was happy to use the courts to sue those he believed engaged in libel against him. It is my opinion that if Russell were alive today, Jehovah's Witnesses would disfellowship and shun him as an apostate.
Alright ቅዱሳን፣ እንኳን ድጋሚ መጣችሁ። ቪዲዮ እንዳያችሁ እና በደንብ እንዳስተዋላችሁት ይሄ የይሖዋ ምስክሮችን ታሪካዊ ዳራ የሚያሳይ ነው። ምናልባት note ለመያዝ ቪዲዮ የፈጠነባችሁ ሰዎች ካላችሁ መልሰን በቤተክርስቲያናችን ፌስቡክ ላይ I'm sure ዶክተር ተስፋዬም ጋር እኔም ጋር share ስለምናደርገው ከዛ ድጋሚ ማየት ትችላላችሁ። እና ጠበቅ አድርገን የእግዚአብሔርን ቃል እንማራለን፣ እንወያያለን፣ እንመካከራለን። ጥያቄዎቻችሁን ላኩልን። አሁን ዶክተር ተስፋዬን full screen ለሱ ላድርግለትና ጊዜውን ለሱ አደራ አሳልፌ እሰጣለሁኝ። ዶክተር ተስፋዬ፣ ጌታ ከአንተ ጋር ነው።
አሜን። እንግዲህ ዋና ዋናው ነገር ማወቅ ያለብንን ነገር፣ በነገራችን ላይ መጽሐፉን የምትፈልጉ ሰዎች፣ እዚህ አሜሪካን ሀገር ያላችሁ ሰዎች text ብታደርጉልኝ ልልክላችሁ፣ የተወሰነ ኮፒ አለ፣ ልልክላችሁ እችላለሁ። አዲስ እትም በቅርቡ ይወጣል። እሱንም መጠበቅ የምትፈልጉ ሰዎች ምናልባት ከ15 ቀን ከ20 ቀን በኋላ አዲስ version እየታተመ ነው ያለው። እንግዲህ ምንድነው ያየነው ነገር? ስለ መሪዎቹ ነው ያየነው። የይሖዋ ምስክሮችን ድርጅት ያቋቋመው ሰው፣ መጀመሪያ የመሰረተው ሰው ቻርልስ ታዝ ራስል የሚባል ሰው ነው። አልገኒ ፔንሲልቬኒያ ውስጥ የተወለደ ሰው ነው በ1852 ዓመተ ምህረት። ይህ ሰው መጀመሪያ ላይ ፕሬስቢቴሪያን ቤተክርስቲያን አባል እንደነበረ ነው የሰማነው። እና ቤተሰቦቹ በስኮትላንድ እና የአይሪሽ ዝርያ ያላቸው ሰዎች፣ የአየርላንድ ዝርያ ያላቸው ሰዎች ናቸው። በ15 ዓመቱ ከአባቱ ጋራ የልብስ መሸጫ መደብር ከፍቶ ነበረ። ከዛ በኋላ እንግዲህ የባፕቲስት ቤተክርስቲያን አባል ነበረ። በዚህ ቤተክርስቲያን የሚሰጡትን ሁለት ትምህርቶች ናቸው ወደ ክደት ያመጡኝ ብሎ የሚናገረው። አንደኛው የዘላለም ኩነኔ ነው። የዘላለም ኩነኔ የሚባል ነገር እንዴት ይኖራል? እግዚአብሔር አፍቃሪ ከሆነ ሰዎችን ለዘላለም መቅጣት የለበትም የሚል ነው አንደኛው የክርክር ነጥብ። ሌላው ቅድመ ምዳቤ ወይንም ደግሞ predestination የሚባለው ትምህርት ነው። እግዚአብሔር ቀድሞ መድቧል ወይ፣ ለድነት የሚሆኑ ሰዎችን እንዴት ቀድሞ ይመድባልም የሚል ነው። እነዚህን ሁለቱን በመያዝ ነው። መጨረሻ ላይ ግን እሱ ሙሉ ለሙሉ መጽሐፍ ቅዱስን ካድኩኝ ነው የሚለው። ከዛ በኋላ እንደተመለከታችሁት አርበር የተባለ ሰው ጋራ ተገናኘ። ያ ሰውዬ የአድቬንቲስት ቤተክርስቲያን ሰባኪ ነበረ። ከእሱ ጋራ ተገናኘ። በኋላ መጽሐፍ ቅዱስን ከእንደገና አመነ እና የአድቬንቲስት ቤተክርስቲያን አባል ነበረ ማለት ይቻላል ለአንድ ለ4 ዓመት ያህል። እና እዛ ውስጥ እያለ እንግዲህ መጽሐፍ ቅዱስ እንትኖችን አደራጅቶ ሰዎችን ያስተምር ነበረ። እሱን ነው ያየነው። ሌላው የቻርልስ ታዝ ራስል በጣም የሚታወቀው ጸሐፊ ነው። በጣም ብዙ ይጽፋል። ለምሳሌ Studies in the Scripture የሚል መጽሐፍ አለው። ስድስት volume ያላቸው መጽሐፎች አሉ። በነገራችን ላይ እነዚህ መጽሐፎች በጣም ብዙ ብዙ ጉድ ያለባቸው መጽሐፎች ናቸው። እንደውም ለምሳሌ ክርስቶስ ኢየሱስ ስጋው ከሞተ በኋላው ስጋው የት ሄደ ለሚለው ነገር ወደ ጋዝነት ተቀይሯል፣ ወይንም ደግሞ ለእግዚአብሔር ፍቅር መታሰቢያነት የሆነ ቦታ ተደብቆ እግዚአብሔር አምላክ ልክ የሙሴን ስጋ እንደደበቀው ደብቆት ሊሆን ይችላል ብሎ ነው የሚናገረው። እንዲሁም ደግሞ የተለያዩ ትምህርቶችን አሁን የይሖዋ ምስክሮች የሚያስተምሯቸውን አብዛኞቹን ትምህርቶች ከዛ ነው የወሰዱት። ልክ ነው። ቪዲዮ ላይ እንዳያችሁት ደግሞ አንዳንድ ትምህርቶችን ቀይረዋል። በሂደት ውስጥ ሲቀይሩ የይሖዋ ምስክሮች ብዙ ይቀይራሉ። ምንድነው የሚሉት? አዲስ ብርሃን የሚባል ነገር አላቸው። አዲስ ብርሃን ማለት አዲስ አስተምሮ ሲመጣ ይቀይራሉ። ሌላው ራዘርፎርድ ነው። ሁለተኛው ፕሬዚደንት እንግዲህ ዳኛው የሚባለው ራዘርፎርድ ነው። ራዘርፎርድ የተወለደው እዚህ ኬንታኪ ውስጥ ይመስለኛል።
የተወለደው እዚሁ በአሜሪካን ሀገር በ1960፣ ይቅርታ፣ ሚዙሪ ውስጥ ነው የተወለደው። ቦንቬል ሚዙሪ ውስጥ ነው የተወለደው። 1969 ዓመተ ምህረት ህግ ነው የተማረው። ለዚህ ነው judge ዳኛው ብለው ብዙ ጊዜ የሚጠሩት። በነገራችን ላይ የድርጅቱን እንትን መዋቅር 100% በሚባል ደረጃ የቀየረው ራዘርፎርድ ነው። ለምሳሌ በ1931 ዓመተ ምህረት ኮሎምቦስ ኦሃዮ በተደረገ ስብሰባ ላይ ካሁን በኋላ የይሖዋ ምስክር ትባላላችሁ አላቸው። በቃ ሁሉም እንግዲህ ከዛን ጊዜ ጀምሮ ነው የይሖዋ ምስክር። በፊት ግን የተለያየ ስም ነበር የሚጠሩት። እንደውም አንዳንድ ሰዎች ራስላውያን ይሏቸው ነበር፣ የራስል ሰዎች ወይንም ደግሞ የሺህ ዓመት ንጋቶች Millennial Dawn ይሏቸው ነበር እና የተለያየ ስም ነበረ። ግን አሁን በኋላ እሱ ቀየረው፣ የይሖዋ ምስክሮች ነን አለ። ለዚህ የተጠቀመው ጥቅስ ኢሳያስ 43 ቁጥር 10 ነው። በነገራችን ላይ ሁሉም የይሖዋ ምስክር ድሮ መንግስተ ሰማያትን እንደሚወርስ ነበረ የሚጠብቀው። በኋላ ምን አላቸው? በዚሁ ኮሎምቦስ ኦሃዮ በተደረገው ስብሰባ በ1931 ዓመተ ምህረት ቅቡዓን የሆንን ድርጅቱን የተቀላቀልን ሰዎች፣ ድርጅቱን ቀድመን የተቀላቀልን ሰዎች ብቻ ሰማይ እንወርሳለን። እኛ ቁጥራችን 140፣ ሰማይ የሚይዘው 144 ሰዎችን ብቻ ነው። 144 ሺህ፣ ይቅርታ፣ 144 ሺህ ሰዎችን ብቻ ነው። ያ ሞልቷል። ካሁን በኋላ የይሖዋ ምስክር የሚሆኑ ሰዎች፣ ከ1935 በኋላ የይሖዋ ምስክር የሚሆኑ ሰዎች ምድርን ይወርሳሉ ብሎ መጀመሪያ ጊዜ ያስተማረው ቻርልስ ታዝ ራስል ነው። እና እንግዲህ መጠበቂያ ግንብ፣ ንቁ ምናምን የሚባሉ መጽሔቶች እንግዲህ መታተም የጀመሩት ከራስል ዘመን ከአስተዳደር ዘመን በኋላ ነው ማለት ነው። ከራስል በኋላ ሶስተኛው የድርጅቱ ፕሬዚዳንት የነበረው ናታን ሆመር ኖር ነው። እዚህ ቪዲዮ ውስጥ አልተካተተም። እሱስ ደግሞ ቤተልሔም ፔንሲልቬኒያ ነው የተወለደው በ1905 ዓመተ ምህረት። እሱም የተሃድሶ ቤተክርስቲያን የ Reformed Church ወይም የ Presbyterian የሚባለው ቤተክርስቲያን አባል የነበረ ሰው ነው። እና ከሱ በፊት እንደነበሩት እንደ ቻርልስ ታዝ ራስል እና እንደ ጆርጅ ፍራንክሊን ሮዘርፎርድ በጣም ታዋቂ ሰው አልነበረም ናታን ሆመር ኖር። በሌላው New World Translation የተተረጎመው በዚህ በናታን ሆመር ኖር ዘመን ነው። አራተኛው ፕሬዚዳንት ዊሊያም ፍራንዝ ይባላል። ፍራንዝ እሱም በጣም ታዋቂ አይደለም እንደ ሁለቱ። ከፍራንዝ በኋላ ግን ፍራንዝ የተወለደው፣ በነገራችን ላይ ፍሬድሪክ ዊሊያም ፍራንዝ በጣም ታዋቂ የሚባል የነገረ መለኮት ሰው ነው የሚሉት እሱን ነው። በጣም የሚገርማችሁ ግን ይህ ሰው 2 ዓመት ብቻ ነው የግሪክ ትምህርት የተማረው በ University of Cincinnati። 2 ዓመት የግሪክ የኮይኔ ግሪክ ትምህርት ተምሯል። ከዚህ ያለፈ ምንም እውቀት የለውም። በነገራችን ላይ አንድም የይሖዋ ምስክር የበኩረ ጽሑፋቱን የዕብራይስጥም ሆነ የግሪክ ቋንቋ ችሎታ የለውም። ምንም ማንም የይሖዋ ምስክር የለውም። ኒውዮርክ የሚገኝ ትምህርት ቤት አላቸው፣ ጊልአድ የሚባል ወይንም በአማርኛችን ገለአድ ማለት ነው አላቸው። እዛም እንኳን ተምረው የሚወጡ ሰዎች ግሪክን በስነ ስርዓት አያነቡምም አይተረጉሙምም። እንግዲህ እና ግን ስለዚህ ድርጅቱ በተለይ ከዊሊያም ፍራንስ በኋላ ከሜልተን ሂንሽል የሚባል አለ። ከሱ በኋላ ያለው በማህበር ነው እንትን የሚሉት እና እዚህ ላይ ፎቷቸውን ጠቅሻለሁ። ብዙዎቹ እዚህ ጋር ፎቷቸው ምናምን የኢትዮጵያ የሚገኘው ድርጅታቸው ነው። በጣም ቤተል ይባላል። ወደ ኮተቤ አካባቢ የሚገኝ እንትን ነው። ዊሊያም ፍራንስ የሚባለው ሰውዬ ነው። ምናልባት ይታያችሁ እንደሆነ አላውቅም። መጽሐፉ ላይ ይህንን ነው። አሁን ግን ኮሚቴ ነው የሚመራው። ኮሚቴው እነዚህ ይሄ ኮሚቴ ነው አሁን ድርጅቱን እየመራ ያለው። ስምንት ሰዎች ያሉበት ኮሚቴ ነው እየመራ ያለው ማለት ነው። አንድ ነገር ልናገርና ልጨርስ። የይሖዋ ምስክሮች በጣም ብዙ ክርስቲያኖች በጣም መጽሐፍ ቅዱስን እንደሚያውቁ አድርገው ነው የሚያስቡት፣ ግን ምንም እንደማያውቁ ነው የምነግራችሁ። በጣም በርካታ ሰዎች ወደ ክርስቶስም መጥተዋል። ለምሳሌ አንድ ምሳሌ ልንገራችሁ። ሚካኤል ወሌ የሚባል ሰው እዚህ ከተማ እዚህ አትላንታ ከተማ ውስጥ የሚኖር ካልተሳሳትኩኝ ከ35 ወይንም ከ40 ዓመት በላይ በንቁ ሆኖ በአቅኚ ሆኖ ማለት የነሱ full time የሙሉ ጊዜ አገልጋይ ሆኖ የሰራ ሰው ነው እና ሚካኤል ወሌ የምታውቁት ሰዎች ምናልባት ትኖራላችሁ ብዬ አስባለሁ። እና ሚካኤል ወሌ ድርጅቱን ለቋል እንደዚሁ እና በጣም በርካታ ሰዎች ድርጅቱን ይለቃሉ። እና እኛ በደንብ ቀርበን ብናስረዳቸው ነገሩን ብንነግራቸው በጣም በርካታ ሰዎች ሲለቁ አይተናል። ስህተት እንደሆነ ስናሳያቸው ድርጅቱ የሚያስተምረው ትምህርት በጣም አደገኛ ትምህርት እንደሆነ ስህተት እንደሆነ ካሳየናቸው ይመጣሉ። እና እንግዲህ ከመጠቃት ወጥተን እነሱን ደግሞ ወደ ማጥቃት ወይንም ደግሞ ከዛ ውስጥ በዛ እንቅስቃሴ ውስጥ ያሉትን ሰዎች ወደ ትክክለኛው መሰረተ እምነት ለማምጣት መማር ወሳኝ ነገር ነው እና ማጥናት ወሳኝ ነገር ነው። መጽሐፍ ቅዱስን ማወቅ አለብን። መሰረተ እምነታችንን ማወቅ አለብን። የይሖዋ ምስክሮች በደንብ አድርገው መሰረተ ቢያንስ ቢያንስ ሌላውን ነገር ባያውቁም እንኳን መሰረተ እምነታቸውን ያውቃሉ። መሰረተ እምነታቸውን እንዴት ከጥቃት መከላከል እንዳለባቸው ብዙ እንትን ይላሉ። እኛ ደግሞ ማጥናት አለብን፣ ማወቅ አለብን። መሰረተ እምነታችንን በጣም ማወቅ አለብን ብዬ ነው የምለው። ለዚህ ነው 75% የይሖዋ ምስክር በአንድ ወቅት የወንጌላውያን አብያተ ክርስቲያናት አባል መሆኑን የሚያሳየን ነገር ምንድን ነው? እኛ ጋር ትምህርት እንደሌለ ነው። ሰዎች መሰረተ እምነታቸውን እንደማያውቁ ነው። ለዚህ ነው በጣም በርካታ መዝሙር እኛ አካባቢ አለ፣ ግን ትምህርት የለም እና ለትምህርት ቦታ የለንም እና ወደ ትምህርት መመለስ አለብን ለማለት ነው። እንግዲህ ዛሬ ይህን ያህል ከተነጋገርን በቂ ነው። ነገ ደግሞ በሌሎች ርዕሰ ጉዳዮች ላይ እንነጋገር፣ ጊዜው እንደፈቀደልን አንድ በአንድ የእነሱን መሰረተ እምነት እያወጣን ልክ ነው ወይ እንደዚህ ይላሉ፣ ይሄ ነገር ያስኬዳል የሚለውን ነገር እንነጋገራለን ማለት ነው። እንግዲህ ዶክተር ግርማ እንዳለው ዛሬ አስረፍደናችኋል። በ technical ችግር ነው፣ ይቅርታ አድርጉልን። እንግዲህ ነገ ደግሞ በተመሳሳይ ጊዜ እንገናኛለን ማለት ነው። እግዚአብሔር ይባርካችሁ። Thank you። ዶክተር ግርማ ከሌለ ምናልባት ጸልየን መጨረስ ካለብን አላቅም፣ ወይንም ጸልየን
አለው። Screen ኑን share ለማድረግ ስለተቸገርኩ ነው። የሰማይ አምላክ እግዚአብሔር ይባርክ ተስፍሽ። ነገ እንገናኛለን። Hopefully ነገ የተስተካከለ እንደዛሬው እክል ይገጥመናል ብዬ ተስፋ አላደርግም። እግዚአብሔር ይረዳናል። በዛሬው ቀን ደግሞ ድጋሚ ይቅርታ ጠይቃለሁ። ወደ 1 ሰዓት ተኩል ያህል አስቀምጠንሃል አንተን። ስለ ልበ ስፋት እግዚአብሔር ይባርክ። እንዲሁም ደግሞ live ፕሮግራሙን ለመከታተል በጉጉት ትጠብቁ የነበራችሁ ወገኖች በሰዓቱ መጀመር አልተቻለም፣ technical ችግር ነበረን። ስለዛም ደግሞ ይቅርታ ጠይቃችኋለሁ። እግዚአብሔር አብዝቶ ይባርካችሁ። እስቲ ሁላችንም አጭር ጸሎት እናድርግና የዛሬውን ቀን ለጌታ ድጋሚ አደራ አሳልፈን እንሰጣለን። ነገ ግን እንደ እግዚአብሔር ፈቃድ በሰዓታችን 2 o'clock ላይ በቶሮንቶ ሰዓት እንጀምራለን። ዶክተር ተስፋዬ እግዚአብሔር አብዝቶ ይባርክ። አሜን። ሃሌሉያ። አምላካችን እግዚአብሔር ሆይ እናመሰግንሃለን። አንተ መልካም ነህ፣ ለመልካምነት ማለቂያ የለውም። አባት ሆይ የወንጌልን አደራ ሰጥተኸናል። ይህንን የወንጌል አደራ በታማኝነት በፊትህ መወጣት እንድንችል ይህንን ዘመን እግዚአብሔር ሆይ ያንተ የመገለጥህ የህልውና መንገድ እንድታደርገን የቃል ብርሃን በልባችን እንዲበራ አምላካችን እግዚአብሔር ሆይ አቤቱ እንድትረዳን ለምናለሁ። በብዙ ሺህ የሚቆጠሩ Jehovah Witness ኦች በየከተማው አሉ እግዚአብሔር ሆይ፣ በዚህ ባለንበትም ከተማ አሉ እግዚአብሔር ሆይ፣ ለእነሱ እግዚአብሔር ሆይ ለተከፈተ የወንጌል ልብ እንዲኖረን ቃልህን ማካፈል እንድንችል ያመንነውን እምነት ደግሞ እግዚአብሔር ሆይ በግልጥነት በድፍረት በጸጋ እና በፍቅር መናገር የምንችልበትን ጸጋ ስጠን። ክብር ሁሉ ምስጋና ሁሉ ለስምህ ይሁን። ስለ ወንድማችን ስለ ዶክተር ተስፋዬ እናመሰግናለን። ስለ ባለቤቱ ስለ ሳምሪ፣ ስለ ልጆቻቸው እናመሰግናለን። ስለ አገልግሎቱ እናመሰግናለን። አምላካችን እግዚአብሔር ሆይ ምድራችንን አስብ። ይህንን ፕሮግራም ዛሬ ከኛ ጋር ለመካፈል እግዚአብሔር ሆይ አብረውን ያሉትን ወንድሞች እህቶች ሁሉ እንድትባርክ እለምንሃለሁ። ይህ ወቅት ካንተ የምንሰማበት፣ ከቃልህ የምንመገብበት፣ አምላካችን እግዚአብሔር ሆይ ሕይወታችንን የምናይበት የምንመለስበት ወቅት ይሆንልን። ሁሉ ለክብር ይሁን በጌታችን በኢየሱስ ስም አሜን አሜን። ሰማይ አምላክ ይባርካችሁ ቅዱሳን። እንደ እግዚአብሔር ፈቃድ ነገ 2 o'clock ላይ እንገናኛለን። ዶክተር ተስፋዬ የጀመረውን ትምህርት ይጨርሳል። ዛሬ ያካፈልናችሁን ቪዲዮ ደግሞ ትንሽ ቆይቼ upload አድርግላችኋለሁ። እግዚአብሔር አብዝቶ ይባርካችሁ። ጌታ ከእናንተ ጋር ይሁን።
የተጠራ ወገን፣ ባንተ የተወደደ፣ ከጥፋት ባህር ንዳድ በስምህ የተጋረደ፣ ክብሩ ኢየሱስ የሆንክለት መጠሪያ የዘውድ ስሙ፣ በኪዳንህ የሚራመድ፣ በደምህ የገባ ከደሙ፣ በክብር እሳት የሚነድ፣ በህልውና ዓለም በረፍት ጠል የረሰረሰ ከሕዝብ በቀር የለም፣ የለም፣ ከኛ በቀር የለም፣ የለም፣ ከሕዝብ በቀር የለም። የታደልን ሕዝብ አንተ ታየን፣ ተመረጥን፣ ተወደድን፣ መስዋዕት በሆንክ በተነሳ ከሞት፣ ከሞት አመለጥን። ክብራችን ነህ ሞገሳችን፣ ብንዘምርልህ ብንዘምር የማይደክመን፣ ለሰማዩም ለምድሩም መጠጊያ፣ የታመንብህ ጽኑ መጠለያ፣ ክብራችን ነህ ሞገሳችን፣ ብንዘምርልህ ብንተርክ የማይደክመን፣ ለሰማዩም ለምድሩም መጠጊያ፣ የታመንብህ ጽኑ መጠለያ። እናመልክሃለን፣ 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 እናመልክሃለን። በማይጠፋ ሕይወት በማይሞት ገርስሰህ የዘላለም ሞት በብርሃን ብርሃን አሳየህ፣ አንተው ባለህበት አሰፈርከን። ምን እንላለን ኢየሱስ ምን አለን? ክበር፣ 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 ክበር እንላለን። ንገስ፣ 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 ንገስ እንላለን። ተሞኝተን አይደለም ምናመልክ፣ ኢየሱስ፣ ኢየሱስ የምንል፣ በደንብ ገብቶናል አንዴ ፍቅር፣ ልንርቅ እኛ አንችልም ከእቅፍህ። ተሞኝቼ አይደለም የማመልክ፣ ኢየሱስ፣ ኢየሱስ ሁሌ የምልህ፣ ኧረ እኔስ ገብቶኛል አንዴ ፍቅር፣ ልርቅ እኔ አልችልም ከእቅፍህ። ምን አለን ካንተ ውጪ? እኛ ምን አለን ካንተ ውጪ?